ሰላም ሰላም፣ እንደምን አላችሁ የ YouTube ቻናሌ ቤተሰቦች፣ እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአሪፍና ምርጥ በሆነ መረጃ ተመልሻለሁ። የዛሬው መረጃ ሁላችሁም እንደምትወዱት ተስፋ አድርጋለሁ። እኔ በጣም ስለወደድኩት ይህንን መረጃ ለእናንተ ይዤላችሁ መጥቻለሁ። ከርዕሱ ላይ እንደተመለከታችሁት YouTube አዲስ ነገር ለቆልናል። ምንድን ነው የሚለውን አብረን የምናየው ይሆናል። በጣም ትወዱታላችሁ። ይህን ቪዲዮ like አድርጋችሁ ጀምሩት። ለእኔ ማበረታቻ ይሆነኛል። በቀጣይ አሪፍ አሪፍ ቪዲዮዎችን ለእናንተ እንዳዘጋጅ ስለሆነ like ማድረጋችሁን አትርሱ። አስተያየት ካላችሁ ወይንም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ comment ላይ ጻፉልኝ። በነጻነት ሁሉንም አንብቤ ለእናንተ መልስ ይዤላችሁ እመጣለሁ። ስለሆነ የተሰማችሁ ነገር comment ላይ ብትጽፉልኝ በጣም በጣም ደስ ይለኛል። ወደ ዛሬው መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም ቻናሉን subscribe ያላደረጋችሁ ተመልካቾቼ ካላችሁ እንኳን ደህና መጣችሁ። ይህ እይታዬ የ YouTube ቻናል ነው። በእይታዬ የ YouTube ቻናል አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ከጎን የምትመጣዋን የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። ምንም መረጃ አያመልጣችሁም። ይህንን ቪዲዮም like ማድረጋችሁን አትርሱ። ወደ ቪዲዮ እንመለስ። እሺ፣ የዛሬው application ምንድነው የሚሰራው የሚለውን ልንገራችሁ። አሁን የምናወርደው የ YouTube application ምንድነው እንድንጠቀም የሚረዳን? YouTube ቪዲዮ እያየን ከፈለግን ኢሞ ላይ መጻጻፍ እንችላለን። በአሁኑ YouTube ላይ እንደምታውቁት YouTube የምትጠቀሙ ከሆነ ከ YouTube ካልወጣችሁ በስተቀር ኢሞ መጠቀም አትችሉም። አሁን በማሳያችሁ መረጃ ግን YouTube ቪዲዮ እያያችሁ ኢሞ መጠቀም ትችላላችሁ። WhatsApp፣ ፌስቡክ የፈለጋችሁትን ነገር መጠቀም ትችላላችሁ። ቪዲዮንም ታያላችሁ፣ ፌስቡክንም የፈለጋችሁትን ነገር ትጠቀማላችሁ። በጣም በጣም አሪፍ የሆነ መረጃ ነው ይዤላችሁ የመጣሁት። ሁላችሁም እስከ መጨረሻው ድረስ ተከታተሉት። በጣም አጭር ቪዲዮ ነው የሚሆነው። አጠቃቀሙን አንድ ባንድ ተከታተሉት። እሺ፣ ለዚህ መረጃ አንድ application ያስፈልገናል። እሱን application ከ Play Store ላይ ገብተን download ማድረግ ይኖርብናል። ወይንም ደግሞ እንደተለመደው link description box ላይ ያስቀምጥላችኋለሁ፣ ወይንም ደግሞ ከመጀመሪያው comment ላይ ያስቀምጥላችኋለሁ። የፈለጋችሁትን መጠቀም ትችላላችሁ። Play Store ለምትጠቀሙ ሰዎች በቀጥታ Play Store ላይ ትገቡና ከላይ Float Tube ብላችሁ ትጽፋላችሁ። Float Tube ይባላል የዛሬው application ስሙ Float Tube ነው የሚባለው application ኑ። እሺ፣ application ኑን download አድርጉት። በጣም አሪፍ application ነው። 4.4 review የተሰጠው application ነው። Download ካረጋችሁት በኋላ እንደምታዩት በእጄ ይዤ የማንቀሳቀሰው application ነው። እሱን application ትከፍቱታላችሁ። በዚህ application አማካኝነት ነው የማሳያችሁ ነገር የምናደርገው። በጣም አሪፍ application ነው። ያው እንደምታዩት application ኑ እየከፈተልኝ ነው። አንዳንዴ ማስታወቂያ መሀል መሀል ላይ ይመጣል። እሱን cancel ማለት እንችላለን። አሁን እንደምታዩት YouTube ከፍቶልኛል። ታዩታላችሁ አይደለ? YouTube ከፍቶልኛል። ስለሆነ አሁን የፈለግኩትን የ YouTube ቪዲዮ መክፈት እችላለሁ። አሁን የምፈልገው ካለ አሁን ለምሳሌ መጀመሪያ ላይ የመጣ የኔ ቪዲዮ ነው። ስለሆነ የኔ ቪዲዮ መክፈት ስለምችል በቀጥታ እዚህ ጋር የመጀመሪያ የመጣውን ቪዲዮ click አድርገውና አሳያችኋለሁ። ይኸው click አደረግኩት። እንደምታዩት እዚህ ጋር የሆነች box ነገር አምጥቶልኛል። ታዩታላችሁ አይደለ? ይሄ box ከመጣላችሁ ጨረሳችሁ ማለት ነው። በቀጥታ ከዚህ application ትወጣላችሁ። Application ኑ ላይ ትወጡና እንዴት እንደሆነ አሳያችኋለሁ። እሺ፣ አሁን ከ application ኑ ከወጣን በኋላ እንደምታዩት በ box አስቀምጦልኛል። Box ኡ አጭትነት ስለሆነ የፈለግኩትን ነገር መክፈት እችላለሁ። ለምሳሌ አሁን ኢሞ መጠቀም ብፈልግ በቀጥታ ኢሞዬን አበራለሁ፣ ኢሞ እጠቀማለሁ። በጎን ደግሞ YouTube ቪዲዮ ያለው ማለት ነው። በጣም በጣም ምርጥ የሆነ መረጃ ነው ዛሬ ይዤላችሁ የመጣሁት። ይሄው እንደምታዩት ቪዲዮ እያየሁ ነው። ኢሞም ደግሞ ከፈለኩ መጻጻፍ እችላለሁ ከፈለኩት ሰው ጋር ማለት ነው። ወይም ደግሞ ፌስቡክ መጠቀም ብትፈልጉ በቀጥታ ፌስቡካችሁን ትከፍታላችሁ። ፌስቡካችሁን ከፍታችሁ ማየት ትችላላችሁ ማለት ነው። እንደምታዩት ከፈለጋችሁ ፌስቡክ ከፍቼ ላሳያችሁ። ለምሳሌ ፌስቡክ መክፈት ብፈልግ ፌስቡኬን እከፍታለሁ። በቀጥታ ፌስቡኬን እያየሁ ስፈልግ ደግሞ YouTube ቪዲዮ እያየሁ ሁለት ነገር በአንድ ላይ ማድረግ እችላለሁ ማለት ነው። ከዚህ በፊት እንደዚህ ማድረግ አንችልም። አሁን ግን ይህ application እንድንችል አድርጎናል። እንደምታዩት ፌስቡክ ከፍቶልኛል፣ YouTube ቪዲዮም እያየሁ ነው። በጣም በጣም ምርጥ መረጃ ነው ዛሬ ይዤላችሁ የመጣሁት። ሁላችሁም እንደምትጠቀሙበት ምንም ጥርጥር የለኝም።
ይህንን ቪዲዮ ከወደዳችሁት like አድርጉት፣ ለጓደኞቻችሁም share አድርጓቸው። በቀጣይ ቪዲዮ እንዳቀርብላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በቀጣይ እስከምንገናኝ ድረስ bye bye፣ ቻው።